ኢየሱስ ክርስቶስ ስም። ስለዚህ እሁድ እሁድ የምንማረው ትምህርት መተን ስንማር፣ መተን ስንጸልይ፣ መተን ስናመልክ የእግዚአብሔር ጸጋ የእግዚአብሔር ክብር በሕይወታችን ላይ ይመጣል። ሰው ከእግዚአብሔር በሚወጣ ቃል እንጂ በእንጀራ ብቻ ምን አያደርግም አይኖርም። ውጫዊ ውስጥ ምግባችን እንደምንመርጠው ሰኞ የበላነው ማክሰኞ አንበላ፣ ለውጭው ሰውነታችን እንጠነቀቃለን። ውስጣችን ደግሞ ወገኖቼ ብዙ ቅዱሳን ቅድም ሙሴ ሲጸልይ ነበረ። ውጫዊው ምግብ ጥሩ ነው፣ በልተን ጠጥተን ወዛችን በጣም ጥሩ ነው። ግን የነፍስ ክሳት ያለብን መንፈሳዊ አቅም የሌለን ሰው ቅዱሳን በዚህ ዘመን ያለን በተለይ በዚህ North America የሚኖሩ ቅዱሳን መንፈሳዊ አቅም ለምን ልክ ውስጣዊው ሰውነታችን ውጫዊ ሰውነታችን በምድር nutrition እንደሚበለጽግ ቅርጽ እንደሚይዝ የውስጡ ሰው ደግሞ በእግዚአብሔር ነገር ክብር ለኢየሱስ ይሁን። 10 ደቂቃ ስንጸልይ ስናመልክ የእግዚአብሔር ቃል ስንበላ የውስጡ ሰውነት ቅርጽ ይይዛል። Inner strength የውስጥ ኃይል የውስጥ ብርታት ይሆናል። ኢየሱስ ጌታ ነው። ስለዚህ ወገኖቼ ለእግዚአብሔር ቃል value እንድናደርግ ጠይቃችኋለሁ። ዛሬ እንግዲህ አንደኛ ጢሞቴዎስ ላይ ነው የምንሄደው። አንደኛ ጢሞቴዎስ 3:16ን እናነባለን። ያው ከዚህ በፊት የተማርናቸው ትምህርቶች በዩቲዩብ አለ። Subscribe ካረጋችሁ ትምህርቱ በየቀኑ ይደርሳችኋል። ስለዚህ እግዚአብሔርን መምሰል godliness በሚል ነው የምንነጋገረው። ሶስት ጥቅሶችን እናነባለን። ሁላችንም መጽሐፍ ቅዱሳችን እናወጣለን። መጀመሪያ አንደኛ ጢሞቴዎስ 3:16 እናነባለን። ከዛ 4:8 እናነባለን። ከዛ ደግሞ 6:3 እናነባለን። ከዚህ ምዕራፍ ውስጥ የተወሰኑ ነገሮችን አይተን እንጸልያለን። ኢየሱስ ጌታ ነው። መጀመሪያ አንደኛ ቆሮንቶስ ምዕራፍ 3ን እናነባለን። ከቁጥር 14 ጀምሬ ላንብብ። እንዲህ ይላል፣ ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህን እጽፍልሃለሁ። ብዘገይ ግን በእግዚአብሔር ማደሪያ ቤት እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። Sorry፣ በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው የእግዚአብሔር ቤተ ክርስቲያን ነው። ቁጥር 16 እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው። በሥጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ ነው ይላል። ወደ ምዕራፍ 4 አንድ ጊዜ እንሄዳለን። እዛው አንድ chapter ወደፊት ማለት ነው። እኔ የምፈልገው ቁጥር 8ን ነው። ቁጥር 7 ጀምሮ ላንብብላችሁ። ነገር ግን ለዚህ ዓለም ከሚመች የአሮጊቶች ሴቶች ጨዋታ ከሚመስለው ተረት ራቅ፣ እግዚአብሔርን ለመምሰል ግን ራስህን አስለምድ። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማል፣ እግዚአብሔርን ለመምሰል ግን የአሁንና የሚመጣው ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል። ይህ ቃል የታመነ ሁሉ እንዲቀበሉት የተገባ ነው። ልድገምላችሁ ቁጥር 7 አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ነገር ግን ለዚህ ዓለም ከሚመች የአሮጊቶች ሴቶች ጨዋታ ከሚመስል ተረት ራቅ፣ እግዚአብሔርን ለመምሰል ግን ራስህን አስለምድ። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማል፣ እግዚአብሔርን መምሰል ግን የአሁንና የሚመጣው ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል። ይህ ቃል የታመነ ሁሉ እንዲቀበሉት የተገባ ነው ይላል። እዛው አንድ chapter ደግሞ ሄደን ሁለት chapter ምዕራፍ 6 ቁጥር 3ን እናነባለን። እነዚህን አስተምር፣ ምከር። ማንም ልዩ ትምህርት ቢያስተምር ከጌታችንም ከኢየሱስ ክርስቶስ በሆነው ጤናማ ቃልና እግዚአብሔርን ለመምሰል በሚስማማ ትምህርት የማይጠጋ ቢሆን በትዕቢት ተነፍቷል፣ አንዳችም አያውቅም ይላል። ላንብብላችሁ ደግሜ ቁጥር 3ን። እነዚህን አስተምር፣ ምከር። ማንም ልዩ ትምህርት የሚያስተምር ከጌታችንም ከኢየሱስ ክርስቶስ በሆነው ጤናማ ቃል እግዚአብሔርን ለመምሰል የሚስማማ ትምህርት የማይጠጋ ቢሆን በትዕቢት ተነፍቷል፣ አንዳችም ምን አያደርግም ይላል፣ አያውቅም ይላል። እንግዲህ ወደ text ኣችን ወደ ምዕራፍ 3 አንድ ጊዜ እንሄዳለን። ፈጥኜ ቁጥር 14 ወደ አንተ እንድመጣ ተስፋ አድርጌ ይህን እጽፍልሃለሁ፣ ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድ መሰረት የሕያው የእግዚአብሔር ቤተ ክርስቲያን ነው። እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው። በሥጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ ነው ብሎ ይናገራል። እስቲ ሁሉም ሰው እግዚአብሔርን መምሰል ይበል። ክብር ለኢየሱስ ይሁን። ይሄ እግዚአብሔርን መምሰል የሚለው ቃል በአዲስ ኪዳን ውስጥ በጣም ተደጋግሞ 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 የተጠቀሰ ቃል ነው። በአንደኛ ጢሞቴዎስ ውስጥ ብቻ 9 ጊዜ የተጻፈ ነው። ስለዚህ እግዚአብሔር ታውቃላችሁ፣ ልክ በየዘመኑ እግዚአብሔር የሚፈልገው pattern አለ አይደለም እንዴ? ህዝቡን ህጉ ሲመጣ ለምሳሌ እግዚአብሔር ዘጸአት 33 ላይ ለሙሴ ህግ ሲሰጥ ምን ነበረ እግዚአብሔር ሐሳቡ? ህዝቡ በዛ ህግ ምን እንዲያደርግ ነው? እንዲተዳደር ነው። ስለዚህ እግዚአብሔር demand የሚያደርገው ወይም ደግሞ ህዝቡ ከእግዚአብሔር ጋር የሚኖረው ግንኙነት በመቅደስ ስርዓት ውስጥ የሚታረደው በግ፣ የሚሰዋው በግ፣ የኃጢአት ስርየት፣ ካህናት እንዴት እንደሚያገለግሉ በአጠቃላይ እግዚአብሔር ነግሯቸው በዛ መሰረት ነው እግዚአብሔር ህዝቡ እንዲሆን ያን መልክ ነው expect የሚያደርገው። አዲስ ኪዳን ውስጥ ደግሞ የህይወት ማሳያችን፣ የህይወት ግባችን፣ የህይወት ፍጻሜያችን ምንድን ነው? እግዚአብሔርን መምሰል ነው። ክብር ለኢየሱስ ይሁን። በብዙ chapter ውስጥ የእግዚአብሔር ጸጋ የመጣው ለዚህ ነው። የእግዚአብሔር ቃል የመጣው ለዚህ ነው። ማንኛውም ትምህርቶች፣ ማንኛውም doctrine ኦች የሚመዘኑት ስታንዳርዳቸው የሚታየውና ከእግዚአብሔር ነው አይደለም የሚባለው መለኪያው ይሄ ነው፣ እግዚአብሔርን መምሰል የሚለው ነው። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው ይላል። ስለዚህ ይሄ እግዚአብሔርን መምሰል ምንድን ነው ስንል አዲሱ መጽሐፍ ቅዱስ የምታነቡ ይሄ ቀለል ባለ አማርኛ የተጻፈው በጣም ጥሩ አድርጎ ይገልጠዋል። በአጭር ቃል የእውነተኛ መንፈሳዊ ሕይወት ምስጢር ታላቅ ነው ይላል። የእውነተኛ መንፈሳዊ ሕይወት ምስጢር ታላቅ ነው። ምክንያቱም ታውቃላችሁ ቅድም ፓስተር ሰዋሰው ሻይ ቦታ ሲናገር ነበር፣ context ሲል ነበር። ቃሉ ዝም ብለን አሁን እግዚአብሔርን መምሰል ብለን ወስደን እግዚአብሔር ይናገራል፣ ይፈጥራል፣ እግዚአብሔር ይሰራል ማለት እንችላለን። ግን እንደዛ ማለት አይደለም። ቃሉ ላይ የተጠቀሰው በአጠቃላይ የአንዱን ቃል እውነተኛ ትርጉም የምናወራው በተነገረው context ምን ሊል ነው ፈለገ ብለን በዛ area ላይ፣ በዛ chapter ላይ፣ በዛ መጽሐፍ ላይ ያለውን ዳሰሳ ስናደርግ እውነተኛ የቃሉን መንፈስና የቃሉን ጉልበት እናገኛለን። ስለዚህ በዚህ ቃል ላይ ስንመለከት እግዚአብሔርን መምሰል ተብሎ የተጠቀሰው ምንድን ነው ስንል እግዚአብሔርን መምሰል የሚለው ቃል በአዲሱ መደበኛ ትርጉም እንዳልኳችሁ የእውነተኛ መንፈሳዊ ሕይወት ምስጢር ተብሎ ተጠቅሷል። ስለዚህ እግዚአብሔርን መምሰል ስንል እውነተኛ መንፈሳዊ ሕይወት ምን እንደሆነ ወይም ደግሞ የተጠራንበት ሕይወት እግዚአብሔርን ለመምሰል እንደሆነ ይናገራል። ስለዚህ በዚህ በጢሞቴዎስ ላይ ሶስት አይነት ነገሮች አሉ። የመጀመሪያው እግዚአብሔርን የመምሰል ምስጢር ወይም የእውነተኛ መንፈሳዊ ሕይወት ምስጢር መሰረት foundation ኑ አለ። ሁለተኛው እግዚአብሔርን የመምሰል ምስጢር truth አለ፣ እውነት አለ። እግዚአብሔርን ለመምሰል የሚያስችል እውነት አለ። ለምን ማንኛውም ትምህርት አለ አይደል? እንደ ቅድም ምዕራፍ 6 ቁጥር 3 ላይ ማንኛውም ትምህርት እግዚአብሔርን ለመምሰል የማይጠጋጋ ከሆነ ትክክለኛ ትምህርት አይደለም ተብሎ ተጠቅሷል። እንዲሁም chapter 4 ላይ ስታዩ የአጋንንት ትምህርት፣ የተለያየ ትምህርት እያለ የሚናገር አለ። ስለዚህ sound doctrine ትክክለኛ እውነት እግዚአብሔርን ለመምሰል የሚያጠጋጋ እንደሆነ ይናገራል። ሶስተኛው ልምምድ ይላል። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማል፣ እግዚአብሔርን ለመምሰል ማስለመድ ግን የሚል ቃል አለ። ስለዚህ ልምምድን የሚያሳይ ስለዚህ እግዚአብሔርን መምሰል ጳውሎስ በዚህ chapter ውስጥ ሲነግረን ወይም የእግዚአብሔር ቃል ሲነግረን ሶስት ነገሮች አሉ። አንደኛ እግዚአብሔርን ለመምሰል ፍላጎት አይደለም። እንዲያው ዝም ብለን እንዲያው ሕይወቴ ልውጥ ባለ ጌታን ውድድ ባረኩት መንግስቱን በወደድኩ ሳመልክ የእግዚአብሔር ነገር ቢነገር ሕይወቴ እንዲያው ተለውጦ ክርስቶስን ቢመስልልኝ ብለን wish የምናደርገው የምንመኘው ነገር ሳይሆን ይሄ ነገር የሚመጣው አንደኛ ከመሰረት የተነሳ ነው። መሰረት foundation ያስፈልጋል። ሁለተኛ truth ያስፈልጋል። ወደዚያ ነገር የሚያመጣን truth ያስፈልጋል። ትክክለኛ የሆነ ከእግዚአብሔር ቃል የወጣ ያልተቀየጠ ያልተበረዘ sound የሆነ clear የሆነ እውነት truth ያስፈልጋል። ሶስተኛው ደግሞ እንዲያው ዝም ብለን ከአእምሮ ጨዋታ አልፈን ደግሞ በየቀኑ የምናደርገው ልምምድ experience ያስፈልጋል። ስለዚህ እግዚአብሔርን የመምሰል ሚስጥር በዚህ ውስጥ ተካቷል። Foundation አለ፣ መሰረት አለ። ከዛ በኋላ እውነት አለ፣ የምንገነባበት truth አለ። ከዛ ደግሞ ያን truth ደግሞ በየቀኑ የምንለማመደው experience የምናደርገው ነገር ተገልጾልናል። ስለዚህ እግዚአብሔርን መምሰል በሚለው በአንደኛ ጢሞቴዎስ ውስጥ ስንመለከት የእግዚአብሔር ጎል ወይም ጳውሎስ ለጢሞቴዎስ ሲነግረው እግዚአብሔርን መምሰል የእግዚአብሔር ሐሳብ ነው። በሕይወታችን ላይ እግዚአብሔር ምን ያስባል? ከዳንን በኋላ እንዲያው ዝም ብለን በጌታ ቤት ዘመናትን እንድንቆጥር ሳይሆን ሕይወት ከጀመረ በኋላ ሕይወት ያድጋል፣ ሕይወት ይጎለብሳል። መጽሐፍ ሲናገር ከጊዜ የተነሳ አስተማሪዎች መሆን ሲገባችሁ ይላል። ከጊዜ እንኳን የተነሳ መሆን የሚገባን የህይወት አይነት አለ። አያችሁ፣ መያዝ ያለብን መንፈሳዊ አቅም አለ። እስቲ አንድ ጊዜ አሜን በሉ። በቀላሉ ማይሸነፍ። ቅርብ ጊዜ አንድ interview ስንሰማ ነበረ እና ያ ሰው ለረጅም ጊዜ እግዚአብሔርን ያገለገለ ነውና interview ያደርጋል እና ሲናገር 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 የሚናገረው ነገር አንድ ሰው ምን አለ? መንፈሳዊ ጉልበት የለም ውስጡ አለ። እንዲያው ዝም ብሎ ፖለቲካውን ያየውን assumption ኑን ምናምን ያወራል እንጂ መንፈሳዊ አቅም የለው ማለት ነው። The same thing እኔ ተሰምቶኝ ነበር። ስለዚህ ሰዎች በምንገናኝበት ነገር ላይ challenge ኦች እኛን ሲያጋጥሙ የምናልፍበት፣ ነገሩን የምንፈታበት፣ problem ሲያጋጥመን በትዳራችን፣ በአገልግሎታችን፣ በህይወታችን ያንን problem የምንፈታበት፣ እግዚአብሔርን የማገልገላችን ነገር ሁሉ የሚወሰነው ከመንፈሳዊ አቅማችን አኳያ ነው። ስለዚህ የእግዚአብሔር ቃል ውስጣችንን ይገነባል። ኢየሱስ ጌታ ነው። ስለዚህ የምንበላው ምግብ ከአፈር የተገኘ ነው አይደል እንዴ? የምንበላው ምግብ ስጋም ይሁን እንቁላልም ይሁን indirectly ከአፈር የመጣ ነው። ለምን? ውጫዊ ሰውነታችን ከአፈር ስለተገኘ ይሄ ውጫዊው አካላችን body ያችን፣ physical body ያችን ከአፈር የተገኘውን ነገር ሲመገብ፣ በተለይ organic የሆነውን ነገር ሲመገብ ጤናማ ይሆናል። የውስጡ ሰው ደግሞ የተገኘው ከእግዚአብሔር ቃል ነው። ክብር ለኢየሱስ ነው። ስለዚህ የእግዚአብሔር ቃል ነው የሚሰራው፣ የእግዚአብሔር ቃል ነው የሚያንጸው፣ የእግዚአብሔር ቃል ነው የሚያጎለብተው። ስለዚህ የእግዚአብሔር ቃል የምንፈልገውን ነገር በውስጣችን የሚሰራው ምንድነው ማለት ነው? እውነተኛ የሆነው የእግዚአብሔር ቃል ነው። ኢየሱስ ጌታ ነው። ስለዚህ እግዚአብሔርን የመምሰል ሚስጥር፣ እስቲ ሁሉም ሰው እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው ይበል። እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ፣ ክብር ለኢየሱስ ይሁን። ይሄ አንድ ሐሳብ ልንገራችሁ ቶሎ የምለው በጣም ሰፊ ሐሳብ ስለሆነ ነው። እንዲያው ኢትዮጵያ ቢሆን ተከታታይ ትምህርት ብንማረው በጣም ደስ ይለኛል። በእውነት ነው የምላችሁ በጣም ረጅም ጊዜ ወስጄ ያጠናሁት ነው እና note ኡን ባሳያችሁ ደብተር ሙሉ ነው ያለው። ሐሳቡ ትክክለኛ የሆነው clear የሆነው ተጣርቶ ተጨምቆ ነው የመጣላችሁ። ክብር ለኢየሱስ ይሁን። ድሮ ኮሌጅ ያላችሁ ሰዎች ሙሴ ያውቃል፣ አጠሬራ ይባላል ታውቃላችሁ። ይሄ የሚያህል መጽሐፍ ባጭር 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 ጻፍና ለማጥናት እንዲመች ተጠራርታ ስትመጣ እንደዛ ይላሉ። እንደዛ ማለት ነው። ይሄ የዋናው ሐሳብ እንደዛ ሆኖ መጥቶላችኋል። የተወሰነውን ነግሬያችሁ next week እንቀጥላለን፣ እንጸልያለን። ኢየሱስ ጌታ ነው። ስለዚህ የእግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው የሚለው ዋናው ርዕሱ ራሱ እዚህ 3:16 በጣም ቀላል ነው ለሚያ እስቲ በህይወታችሁ አሁን ዮሐንስ 3:16 ማቅ አማኝ ነው አይደል? ሰማይ ራሱ ያን ጥቅስ ማቅ የሚያስገባ አይመስለኝም አይደል እንዴ? ምክንያቱም እንኳን ክርስቲያን ሙስሊሙ pagans ኡ ሁሉ ያውቀዋል። ይሄ 3:16 ነው። ዮሐንስ 3:16 ነው የሚባለው። ይሄ ደግሞ አንደኛ ጢሞቴዎስ 3:16 በቃል ለመያዝ በጣም simple ነው። እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው ይላል። ስለዚህ ይሄ እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው ይላል። እንግዲህ ታላቅ ነው የሚለው ቃል ለምንድን ነው ታላቅ ነው የሚለው? ምን ለማሳየት ነው? ዋናው የግሪኩን ቃል ስታዩ በጣም ሰፊ እንደሆነ፣ mega የሚባል ወይም ትልቅ ወይም important እንደሆነ፣ large mighty ነው፣ ትልቅ ነገር ነው። እግዚአብሔር የመምሰል ምስጢር ትልቅ ነው የሚለው ቃል ወይም ሰፊ የሆነ በጣም ጥልቅ የሆነ ነገር እንደሆነ ይናገራል። ሚስጥር የሆነው እግዚአብሔርን መምሰል አይደለም ሚስጥሩ። እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው ሲል ከዛ ቀጥሎ የሚናገረው በስጋ የተገለጠ ብሎ የሚያብራራው ቃል አለ። ያ ነው ሚስጥር የነበረው። አሁን ደግሞ ሚስጥሩ እኛ በአዲስ ኪዳን ያለን ሰዎች ሚስጥሩ already ምን አድርጎናል ማለት ነው? ተፈቶልናል። ኢየሱስ ጌታ ነው። እንግዲህ እግዚአብሔርን መምሰል የተጠራንበት ህይወት ነው። እስቲ ሁሉም ሰው እግዚአብሔርን መምሰል በሉ፣ የተጠራውበት ህይወት ነው በሉ። ክብር ለኢየሱስ ይሁን። ሁላችንም አሁን የምንመኘው ነገር አለ። ሐዋርያ የመሆን፣ ነቢይ የመሆን፣ እግዚአብሔር እንዲያው mighty ተገልጦብን፣ እሱ ሁሉ ትርፍ ነገር ነው። ዋናው እግዚአብሔር በዚህ ዓለም ይሁን በሚመጣው ዓለም ማትረፊያ የሆነው እግዚአብሔር የጠራን እግዚአብሔርን ለመምሰል ነው። እስቲ አንድ ጊዜ አሜን በሉ። ብዙ ጊዜ የምንመኘው ነገር የምንፈልገው ነገር ዋናው እሱ አይደለም። እግዚአብሔር ለሰጠን ዓላማ ስንሄድ ያ ራሱ በሕይወታችን ውስጥ መጥቶ የሚጣበቅ ነገር ነው። ኢየሱስ ጌታ ነው። ስለዚህ ዋናው እግዚአብሔር የጠራን እርሱን እንድንመስል። እስቲ አንድ ጊዜ አሜን በሉ። እግዚአብሔር እንድንመስል። ሌላው ካላችሁ እግዚአብሔርን በመምሰል ሂደት ውስጥ የሚመጣ ነው። ምድረ በዳ ላይ ከአለት ውሃ እንጠጣለን፣ መና ይወርድልናል፣ መልአክ ይዋጋልናል። እሱ ሁሉ የሚሆነው ግን ጉዞ ስናደርግ እግዚአብሔር ወዳየልን የከነዓን ጉዞ ስናደርግ መንገድ ላይ ያሉ ናቸው። ክብር ለኢየሱስ ይሁን።
ስለዚህ እኛ አሁን መንገድ ላይ ስላሉት ምንጮች፣ ስለሚወርደው መና፣ ከአለት እንዴት ውሃ ይወጣል፣ ምንጩ ተአምራቱ እንዴት ይደረጋል ሳይሆን የተጠራንበትን destiny ስንሄድ ሌሎቹ ነገሮች መንገዳችን ላይ አሉ። ኢየሱስ ጌታ። ሯጮች መንገድ ላይ ውሃ እንደሚያገኙ ሁሉ እነዚህ ሁሉ መንገድ ላይ ያሉ ነገሮች ናቸው። የተጠራንበትን ህይወት ስናገኝ እግዚአብሔር በዛ ውስጥ ያለውን በመንገድ ውስጥ ያለውን በረከት እንድንገናኝ ያደርገናል። ኢየሱስ ጌታ ነው። ስለዚህ እግዚአብሔርን መምሰል ያለ ጥርጥር ታላቅ ነው የሚለው ይሄ የእውነተኛ መንፈሳዊ ህይወት ሚስጥር ምን ይላል? የተወሰኑ ጥቅሶችን ላሳያችሁ፣ አናነበውም። ኤፌሶን 5:1 ላይ እንደተወደዱ ልጆች እግዚአብሔርን የምትመስሉ ሁኑ ይላል። ጢሞቴዎስን የጻፈው ጳውሎስ ነው። ኤፌሶንን የጻፈው ጳውሎስ ነው። ብዙ ቃላቶች አሉ፣ ግን ሶስት ብቻ ላሳያችሁ። ምን ይላል? እንደተወደዱ ልጆች እግዚአብሔርን የምትመስሉ ሁኑ ይላል። እንግዲህ አማርኛ ይሄ ዋናው የመጀመሪያው ትርጉም እግዚአብሔርን የምትከተሉ ወይም እግዚአብሔርን imitate የምታደርጉ ይላል። እግዚአብሔርን የምትመስሉ የሚል ቃል ደግሞ አዲሱ መደበኛ ትርጉም ይጽፈዋል። እንደተወደዱ ልጆች እግዚአብሔርን የምትመስሉ ሁኑ ይላል። So እግዚአብሔርን መምሰል እንደተወደዱ ልጆች ነው። ኢየሱስ ጌታ ነው። በግድ በኃይል slavery ዎች እንደ slavery እዚህ ሀገር ሲያመጡ ምንድን ነው ሄደው አፍሪካ ውስጥ እየገረፉ በጅራፍ በመርከብ እየጫኑ በሰንሰለት እያሰሩ እየጎተቱ ነው አይደል የሚመጣው። እግዚአብሔርን መምሰል ግን ምንድን ነው? በፍቅር የምናደርገው ጉዞ ነው። ክብር ለኢየሱስ። እግዚአብሔር እያስገደደን እያስጨነቀን አለ። ብዙ ጊዜ እኛ አሁን ቤተክርስቲያን ሰው ሲቀር መርገም ያገኛችኋል፣ ትሞታላችሁ እያልን እናስፈራራለን አይደል? እሱ አይደለም። እግዚአብሔር ቤት የሚያቆየን እንድናመልከው፣ እንድንጸልይ፣ እንድንጮህ የሚያደርገን በፍቅሩ መነደፍ ነው። ኢየሱስ ጌታ ነው። ፍቅር እንዲፈስ መጸለይ ነው። ሰዎች በፍቅር እንዲነኩ ልባቸው ለእግዚአብሔር ፍቅር sensitive እንዲሆን ያን ጊዜ እንደተወደደ ልጅ ይከተላል። ኢየሱስ ጌታ ነው። ማንም ኃይል ያለው ስለዚህ እንደተወደዱ ልጆች ይላል። ወገኖቼ ስናገለግል ጌታን ስናመልክ እዚህ ጋር ለሚዘምረው ለእሼ እንዲሞቀው አይደለም ምንጮህለት የምንዘምረው እግዚአብሔርን እንደተወደደ ኢየሱስ ጌታ ነው። የተወደደ ሰው ታውቃላችሁ አይደል እንዴ? የተወደደ ሰው በቃ ሁሉን ነገር የሚያደርገው በ passion ነው። ፍቅር ሲነካ ያን ጊዜ ይሄ እግዚአብሔርን መውደድ ትግል ሳይሆን ፍሰት ይሆናል። ስለዚህ እንደተወደዱ ልጆች እግዚአብሔርን የምትመስሉ ሁኑ ይላል። እንደገናም ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ እግዚአብሔርን ለመምሰል የሚሆነውን ሁሉ ሰጠን ይላል። በመለኮቱ ኃይል የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ሁሉ ሰጠን ይላል። ሁለተኛ ጢሞቴዎስ 1:3 ላይ እግዚአብሔር የሰጠን ሁሉ ምን ሊያደርገን መሰላችሁ? እግዚአብሔርን ለመምሰል የሚሆነው የሚረዳንን ብርሃኑን፣ ጸጋውን፣ ኃይሉን ምን አድርጎናል? ሰጥቶናል። ኢየሱስ ጌታ ነው። እንደገና ቲቶ ምዕራፍ 2 ቁጥር 12 ላይ ይሄ በጣም የተወደደ ጥቅስ ነው። ዓለምን የሚያድን የእግዚአብሔር ጸጋ ተገልጧል። ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እንድንይዝ ያደርጋል ይልና ምን ይላል? እግዚአብሔርን ለመምሰል በአሁኑ ዘመን ምን ያደርገናል? እግዚአብሔር ያስተምረናል፣ instruct ያደርገናል ይላል ቲቶ 2:12 ላይ የእግዚአብሔር ጸጋ የተለቀቀው እግዚአብሔርን ለመምሰል እንድንኖር፣ ክብር ለኢየሱስ። ስለዚህ ጸጋን ስንጠይቅ ጸጋን ስንቀበል ያ ጸጋ ምን ነው የሚያደርገን? እግዚአብሔርን ለመምሰል ያደርገናል፣ ያግዘናል። ኢየሱስ ጌታ ነው። ስለዚህ እግዚአብሔርን መምሰል የሚለው እግዚአብሔር በሕይወታችን ላይ ያለው ሐሳብ አጀንዳ እርሱን መምሰል ነው። ኢየሱስ ጌታ ነው። ታዲያ እንዴት ነው እግዚአብሔርን የምመስለው? እሱ በሰማይ ሰማያት ችግር በሌለበት፣ bill በሌለበት፣ alarm በሌለበት፣ ክፉ ሰዎች በሌሉበት ዓለም ነው የሚኖረው አይደል? እግዚአብሔር ማንም አያስጨንቀው፣ ማንም abuse አያደርገው፣ ማንም ሄደ መጣ አይለው። እንዴት ነው እግዚአብሔርን የምንመስለው ስንል እግዚአብሔርን ለመምሰል የተሰጠን ሕይወት እርሱን እንድንከተል እርሱን follow እንድናደርግ እግዚአብሔር ጸጋ ምሕረቱን ኃይሉን ሰጥቶናል። ኢየሱስ ጌታ ነው። ስለዚህ እግዚአብሔርን መምሰል ወገኖቼ የትግል የኃይል ጉዳይ ሳይሆን በጸጋ በሚመጣልን እውነትና ብርታት የሚሆን ነገር ነው። ኢየሱስ ጌታ ነው። ስለዚህ ዛሬ የምናየው foundation ኑን ነው፣ መሰረቱ። እግዚአብሔርን የመምሰል ሚስጥር ታዲያ መሰረቱ ምንድን ነው የሚለው እናያለን። ወገኖች ክርስትና ሕይወት ይሄ ቤት የቆመው በመሰረት ነው። ምንም አይነት በወርቅ ያሸበረቁ በትልልቅ ይሄ mirror ኦች፣ ይሄ ማስታወቶች፣ glass ኦች ያንጸባረቁ የዱባይ ፎቆችን አይታችኋል አይደል? እንዴ? እንደዛ አንጸባርቀው የቆሙበት reason ምናቸው ነው? Foundation። ከህንፃ ስራ ትልቅ ትልቅ የሆነው ስራ ያለው የት ላይ ነው? Foundation ላይ። Foundation ያልተስተካከለ፣ መሰረቱ ያልተስተካከለ ህንፃ በምንም አይነት ወርቅ ቢያጌጥ፣ በምንም አይነት ነጸብራቅ፣ በምንም አይነት ዲዛይን ቢሰራ መሰረቱ ከተበላሸ ምንም ማድረግ አይቻልም። ወገኖች፣ አንድ ወቅት ላይ ንፋስ የመጣ ቀን፣ ዝናብ የመጣ ቀን ይሰነጠቃል፣ ይወድቃል። ስለዚህ መሰረት የህይወታችን ዋና ነገር፣ ክብር ለኢየሱስ ነው። እግዚአብሔርን መምሰል ያለ ጥርጥር ታላቅ ነው፣ በስጋ የተገለጠ ሲል እዚህ ቦታ ላይ ኢየሱስን ለማመልከት ሳይሆን እግዚአብሔርን የመምሰል ምስጢር መሰረቱ ይሄ ነው፣ ዶግማው ይሄ ነው ይላል። ይሄ በስጋ የተገለጠ ይላል። እንደ መዝሙር እንደ ግጥም ነገር ነው። አይታችሁ እንደሆነ እግዚአብሔርን የመምሰል ምስጢር ይልና አማርኛውን ስታነቡ እንደ poetic ነው አቀማመጡ፣ እንደ መዝሙረ ዳዊት፣ እንደ መኃልየ መኃልያት፣ እንደ ምሳሌ መጽሐፍ poetic ሆኖ የተቀመጠ ነው። በስጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በዓለም የተሰበከ፣ በአሕዛብ የተሰበከ፣ በክብር ያረገ እያለ ይናገራል። ይህ አንድ የመጽሐፍ ቅዱስ background ላይ ምን ይላል? በዛ ዘመን እንደ መዝሙር እንደ poetic ታውቃላችሁ፣ ይሄ hymn የሚባል ይሄ ስብሐት ለአምላክ አለ። ሰዎች በመካነ ኢየሱስ church ስትሄዱ እኔ እዛ ስላደኩኝ አውቃለሁ። የእምነት መግለጫ ይነገራል። እኔ ሁሉን በሚችል ሰማይና ምድርን በፈጠረ በእግዚአብሔር አብ አምናለሁ፣ ደግሞም በልጁ አምናለሁ፣ ደግሞም በመንፈስ ቅዱስ አምናለሁ፣ ደግሞ በቤተክርስቲያን አምናለሁ ተብሎ ይነገራል። ያ ምንድነው? የሚያምኑትን እምነት confess የሚያደርጉበት ነው። ልክ እንደዛው ይሄ ቃል በዛ ዘመን የነበረ hymn ነው። ልክ የሚነገር የ doctrine ወይም የክርስትና መሰረት ነው። ክርስትና እዚህ ላይ ነው የቆመው ወገኖቼ። ክርስትና center የሚያደርገው በእነዚህ ነገሮች ነው። ምን ይላል? በስጋ የተገለጠ ይልና ሲጨርስ ደግሞ በክብር ያረገ ይላል። ስለዚህ ክርስትና ያለ ክርስቶስ ክርስትና የለም። ክብር ለኢየሱስ ነው። ነገር ግን ክርስቶስ የተቀበልነው ክርስቶስ፣ የቆምንበት ክርስቶስ፣ ወደ እግዚአብሔር መንግስት የመጣንበት ክርስቶስ ምን ገብቶን የመጣ ነው? ምን ሰምተን የመጣ ነው? ወገኖቼ ህይወታችን አንዳንድ ጊዜ በጌታ ቤት በመመላለሳችን በመቆየታችን ብዙ ነገር ይዛባብናል። ብዙ ጊዜ ደጋግሜ እንዳወራሁት አንዳንድ ጊዜ ለቀን የመጣ ነው፣ አልፈን የመጣ ነው። መሰረት ላይ ዝም ብለን አለባብሰን ያለፍነው ነገር አለባብሰው ቢያርሱ በአረም ይመለሱ ነው አይደል? ብዙ ጊዜ እንዳልኳችሁ እስከ ስድስተኛ ክፍል ድረስ ምን መሰረት አለ? የሂሳብ መሰረት አለ፣ የቋንቋ መሰረት አለ፣ የእንግሊዝኛ መሰረት አለ አይደል? Maths እስከ ስድስተኛ ክፍል ድረስ በተለይ አራቱ የሂሳብ ህጎች የሚባል አለ አይደል? Subtraction አለ፣ division አለ፣ ከዛ መደመር፣ መቀነስ፣ ማባዛት፣ ማካፈል የሚባሉ አሉ። እነሱ እንዲህ እንዲህ አድርጎ ያለፈ ሰው ካሌጅ ሲገባ ትልልቅ calculus ውስጥ ሲገባ ምን ይሆናል? ይምታታበታል። ለምን? እዛ መሰረት ላይ አልፎ የሄደው ነገር አለ። በክርስትናችንም ውስጥ መሰረቱን check ካላደረግን ብዙ ጊዜ በህይወት ውጤት የምናጣው የሚሰነጠቀው life ኣችን በቃ ብዙ ጊዜ ለሰዎችም ይሄ ሰው ያመልካል ያገለግላል፣ ግን fruit አይታይም የሚባልበት ፍሬ የምናየው ብዙ ነገሮች confusion ውስጥ የሚከተል መሰረት ላይ ችግር ስላለ ነው። ስለዚህ መሰረትን ደግመን ደግመን ስንፈትሽ በእውነተኛ ክርስትና ላይ እንቆማለን። ኢየሱስ ጌታ ነው። እና ምንም የሚያስቸኩል ነገር በክርስትና የሚያስቸኩለን ነገር የለም። ረጋ ብለን በእግዚአብሔር መንፈስና ብርሃን ራሳችን እንድንፈትሽ የእግዚአብሔር ቃል ያዛል። ኢየሱስ ጌታ ነው። ስለዚህ የእውነተኛ ክርስትና መሰረቱ ይሄ ነው ይላል። ይሄ ምንድነው? በስጋ መገለጡ፣ በመንፈስ መጽደቁ፣ ለመላእክት መታየቱና በአሕዛብ መሰበኩ፣ በክብር ማረጉ ይሄ የክርስትና መሰረት ነው። ክርስትናችን የተመሰረተው based on Christ በክርስቶስ ላይ ነው። ክብር ለኢየሱስ ነው። የክርስትናም center ኡ ይሄ ነው። ወደ ጌታ የመጣ ነው ያበላናል፣ ያጠጣናል፣ ያበለጽገናል፣ ይፈውሰናል ብለን አይደለም። ክርስትና የተመሰረተው በሰዎች አብዮት ውስጥ አይደለም፣ በሰዎች መነቃቃት ውስጥ አይደለም። ክርስትና የተመሰረተው በክርስቶስ ኢየሱስ ነው። ክብር ለኢየሱስ ነው። መንግስትን ይዞ ከሰማይ የመጣ ኢየሱስ አለ። ሃይማኖቶች ሁሉ በእግዚአብሔር አብ ያምናሉ፣ በመንፈስ ቅዱስ ያምናሉ፣ በክርስቶስ መሲህነት ያምናሉ። የማያምኑት ምንድን ነው? እግዚአብሔር በስጋ መጣ የሚለውን አያምኑ። አማኑኤል God እግዚአብሔር በስጋ ተገለጠ የሚለው አምኑ። ሙስሊሞች ኢየሱስ መሲህ ነው፣ አዎ። ይመጣል፣ ተመልሶ ይመጣል። ፈውስ አድርጓል፣ አድርጓል። ዓይን አብርቷል፣ አብርቷል። እግዚአብሔር ነው ካላችሁ እሱ ችግር ውስጥ ትገባላችሁ። ይሄ ዋናው ነገር ትልቅ የክርስትና መሰረታችን ላይ በስጋ የተገለጠ የሚለው incarnation በጣም ከሰው አእምሮ በላይ የሆነ እግዚአብሔር በስጋ ተገለጠ፣ እግዚአብሔር በሰው መካከል አደረ። በነቢያት በመዝሙራት ሲነገር የነበረው ክርስቶስ ስጋ ለብሶ እግዚአብሔር አብ የነበረ ወደዚህ ምድር መጥቶ ስጋ መልበሱ በስጋ ተገለጠ። ክብር ለኢየሱስ። ይህ incarnation ኑ ሰዎች ሊቀበሉት በጣም የሚከብዳቸው እግዚአብሔር በምድር ላይ ሰው ሆኖ መመላለሱ ነው። ስለዚህ ፍጹም አምላክ የሆነ ፍጹም ሰው ሆኖ በምድር ላይ ነው። ክብር ለኢየሱስ። እግዚአብሔር እንግዲህ እግዚአብሔር የመምሰል ሚስጥር መሰረቱ ነው ነው የሚለው። ምንድን ነው መሰረቱ? የቆምንበት መሰረት አማኑኤል መሆኑ። እግዚአብሔር በ Old Testament ውስጥ በተለያየ መንገድ ተናግሮ፣ አሁን ግን ራሱ መጣ። እግዚአብሔር ሰው ሆኖ መጣ። ኢየሱስ ጌታ ነው። ኢየሱስ 50% ሰው 50% አምላክ አይደለም። ኢየሱስ 100% ሰው ነው፣ 100% አምላክ ነው። ኢየሱስ ጌታ ነው። እግዚአብሔር ነው ደግሞ ሰው፣ ፍጹም ሰው ሆኖ መጣ። ለምን? እንደኔና እንደናንተ ችግራችንን እንዲረዳ፣ በነገር ሁሉ እንደኛ እንዲፈተን የአብርሃምን ዘር ይዞ ሰው ሆኖ ከማርያም ተወልዶ በዚህ ዓለም ላይ 3 ዓመት 33 ዓመት ተኩል ተመላለሰ። ኢየሱስ ጌታ ነው። እንግዲህ አማኑኤል እግዚአብሔር፣ ዮሐንስ ወንጌልን ስታነቡ በጣም ጥልቅ ነው አይደል? ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ታውቃላችሁ። አንዱ በአንበሳ ይመሰላል፣ አንዱ በንስር sorry በጥጃ ይመሰላል። ምንድን ነው አንበሳነቱ? ንግስናውን የሚያሳይ ነው አይደል? በላም ወይም በጥጃ የሚመሰለው አገልጋይነቱን የሚያሳይ ነው። ዮሐንስ ወንጌል የሚመሰለው በምንድን ነው? በንስር አይደል? ለምን? ጥልቀቱን የሚያሳይ እና በድሮ እንትን አለ፣ ይሄ teller ታሪክ አለ አይደል? ምን ይላሉ? ዮሐንስ ወንጌል ሲጻፍ ዮሐንስ ጀመረ chapter 1፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድርም ባዶ ነበረች፣ አንዳችም አልነበረባትም ብሎ ጽፎ ሲተኛ መልአክ በህልም ምን አሳየው ይላሉ? በእንቁላል እላዩ ላይ ያለው ይሄ ቅርፊቱ ማለት ነው። በእሱ ባህርን እየጠለቀ ወደ ውጭ ሲያፈስ አሳየው። ከዛ በኋላ ምንድን ነው ብሎ ሲነቃ አሁን የጀመርከው ነገር እንደዛ ነው። በመጀመሪያ እግዚአብሔር ሰማይ sorry፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር እያልክ ጥልቅ ነውና ቶሎ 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 ዋና ዋናውን ተናገር ብሎት ከ chapter በኋላ chapter 2 ዮሐንስ 2 ታውቃላችሁ አይደል እንዴ? ስለ ወይን ጠጁ ምናምን ቀጠለ ይላል። ለምን? ከአንድ ምዕራፍ 1 ከ1 እስከ 5 በጣም ጥልቅ የሆነ ቃል ነው። በሌሎች ውስጥ ዝም ብለን የምንረዳውን ነገር ከ1 እስከ 5፣ ስለዚህ በእንቁላል ማድረግ አትችልም ብሎ እግዚአብሔር ዋና ዋናውን እንዲናገር አደረገው ይላሉ። ይሄ አፈ ታሪክ ነው። እንዲያው ዝም ብዬ ነው የነገርኳችሁ። ግን ምዕራፍ 1 በመጀመሪያ ቃል ነበረ ይላል። In the beginning there was word ይላል አይደል እንዴ? ቃልም እግዚአብሔር ነበረ ይላል። ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። ማን ነው? ክርስቶስ ኢየሱስ ነው። ምዕራፍ 1:14 ስታዩ ቃልም ስጋ ሆነ ይላል። እግዚአብሔር የነበረው አማኑኤል ሆኖ ሰው ሆኖ በምድር ላይ መጣ። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ኢየሱስ ክርስቶስ ነቢይ አይደለም። ኢየሱስ ክርስቶስ አስተማሪ አይደለም። ኢየሱስ ክርስቶስ አይደለም። ኢየሱስ ክርስቶስ እግዚአብሔር ነው። ኢየሱስ ጌታ ነው። እግዚአብሔር የነበረ በእግዚአብሔር መልክ ሲኖር ሳለ ወልድ የነበረ በምድር ላይ መምጣቱ incarnation ኑ ምን ይባላል? በስጋ ተገለጠ ይላል። ኢየሱስ ጌታ ነው። የእምነታችን መሰረት ምንድን ነው? አማኑኤል ነው። እግዚአብሔር በመካከላችን። ክብር ለኢየሱስ ይሁን። God among us, God with us። እግዚአብሔር በሰው ዓለም፣ እግዚአብሔር በሰው ፕላኔት፣ እግዚአብሔር ከኛ ጋር። ኢየሱስ ጌታ ነው። እግዚአብሔርን ያየ አንድ ስንኳን የለም። ዮሐንስ 1:18 በአባቱ እቅፍ የነበረ አንድ ልጅ ምን አደረገ? ተረከ። እግዚአብሔር በብሉይ ኪዳን ነቢይ ይልካል፣ ድምፅ ይልካል፣ ተአምር ይልካል፣ እጁን ያደርጋል። በአዲስ ኪዳን ኢየሱስ እግዚአብሔር ወልድ ምን ሆኖ መጣ? ሰው ሆኖ መጣ። እግዚአብሔር በሰው አገር አደረ። እግዚአብሔር በሰው መካከል አደረ። Tabernacle በመካከላችሁ አድራለሁ እንዳለ እግዚአብሔር በመካከላችን አደረ። እግዚአብሔር በምድር ላይ ተመላለሰ። ኢየሱስ ጌታ ነው። ይህ ስላችሁ አብ ወልድ መንፈስ ቅዱስ የለም ማለት አይደለም። ኢየሱስ አብ ነው፣ አብ ኢየሱስ አይደለም። መንፈስ ቅዱስ አብ ነው፣ አብ መንፈስ ቅዱስ አብ አይደለም። መንፈስ ቅዱስ አብ ወልድ መንፈስ ቅዱስ የሚባሉ ሁሉም እግዚአብሔር ናቸው። በስራ ግን ወይም በውስጥ ማንነታቸው ምንድን ናቸው? አብ የራሱ personality አለው፣ ወልድ የራሱ personality አለው፣ መንፈስ ቅዱስ የራሱ personality አለው። አብም ወልድም መንፈስ ቅዱስም ግን ምንድን ናቸው? እግዚአብሔር ናቸው። ክብር ለኢየሱስ። ይሄ በጣም ጥልቅ ነገር ነው፣ ግን ደግሞ በቀላሉ እንድንረዳው እግዚአብሔር ያስረዳን ነገር ነው። አንድ የመጽሐፍ ቅዱስ አስተማሪ ድሮ የነበረ ሰው ምን ይላል? ስለ ሥላሴ ሙሉውን አውቃለሁ ካልክ አእምሮህን ታጣለህ፣ ስለ ሥላሴ አላውቅም ካልክ ደህንነትህን ታጣለህ ይላል። ስለዚህ ደህንነታችን ያለው በዛ ውስጥ ነው። ስለዚህ እግዚአብሔር የነበረው ኢየሱስ ሰው ሆኖ በምድር መጣ። አማኑኤል፣ እስቲ አማኑኤል በሉ። እግዚአብሔር በሰው ዓለም መጣ። ክብር ለኢየሱስ። እንግዲህ በስጋ ተገለጠ የሚለው ቃል ይሄ ነው። ቶሎ ብዬ ልንገራችሁ። ቃል ስጋ ሆኖ የተገለጠበት በዚህ መገለጥ ውስጥ ሶስት አይነት የህይወት ነገሮች ነበሩ። ይሄ foundation የተማራችሁ ታውቃላችሁ። 30 ዓመት እንደ ማንኛችንም ሰዎች የኖረበት ነው።
30 ዓመት ኖረ። ልክ 30 ዓመት ሲሞላ በመንፈስ ቅዱስ ኃይል 3 ዓመት ተኩል በመንፈስ ቅዱስ ኃይል ተመላለሰ ወይም ለእስራኤል ተገለጠ። በመንፈስ ኃይል ተመለሰ። አጋንንትን ማውጣት፣ ዕውሮችን ማብራት፣ ለምጻሞችን ማንጻት፣ የመንግስቱን ወንጌል መስበክ፣ disciple ኦችን ደቀ መዛሙርቶችን መመልመል፣ የመንግስቱን ስርዓት ማስተማር ጀመረ። 3 ዓመት ተኩል ይሄን ካደረገ በኋላ ሶስተኛው የኢየሱስ ክርስቶስ የምድር ጉዞ ምንድን ነው? ለእኛ substitute ሆኖ እኛን ወክሎ በጌተሰማኔ መከራችንን ተቀበለ፣ ህመማችንን ተሸከመ፣ ተጨነቀ፣ ተሰቃየ፣ ተሰቀለ፣ ሞተ። ክብር ለኢየሱስ። ስለዚህ 30 ዓመት የመጀመሪያው ህይወቱ በአዳም ማንነቱ ያለ ኃጢአት የተመላለሰበት ነው። 3 ዓመት ተኩል በመንፈስ ቅዱስ ኃይል የተነሳበት ነው። ይሄን የምታገኙት ሐዋርያት ሥራ 10:38 ላይ እግዚአብሔር የናዝሬቱ ኢየሱስን በኃይል በመንፈስ ቅዱስ ቀባው፣ መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ምን አደረገ ይላል? ዞረ ይላል። ሶስተኛው ደግሞ እኛን substitute አድርጎ የእኛን መከራ ተቀበለ። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በለዋል። ስራችንን ሁሉ ምን አደረገ? ሰራ። ይሄን ያደረገው በስጋው ነው። ስለዚህ ማንኛውም የአጋንንት ትምህርት የሚባለው እዚህ ላይ question የሚያመጣ እንዴት እግዚአብሔር በስጋ ተገለጠ፣ እንዴት በምድር ላይ ተመላለሰ የሚል ከሆነ መንፈስ የሚለየው መጽሐፍ ቅዱሳችን ሲናገር በዚህ ነው ይላል። አንደኛ ዮሐንስ 4:2 ላይ በስጋ መምጣቱን የማይታመን ይላል። አንደኛ ዮሐንስ 4:2 ላይ ኢየሱስ በስጋ መምጣቱን የማይታመን ወይም በሰው ስጋ ተምሳሌት እንጂ ፍጹም ሰው አልነበረም የሚል ከሆነ አጋንንታዊ እንደሆነ ይናገራል። ለምን? የእምነታችን መሰረት ለእኛ የመጣው ፍጹም አምላክ የሆነ ፍጹም ሰው የሆነ ክርስቶስ ኢየሱስ። እስቲ አንድ ጊዜ አሜን በሉ። ስለዚህ አንደኛ ዮሐንስ ስታነቡ ኢየሱስ እርሱ በስጋ መምጣቱ ደጋግሞ ይናገራል። ለምን? በስጋ አለመምጣቱ ስጋ ልክ እንደኛ እንደ ሰው በነገር ሁሉ የተፈተነ አዳም ልጅ ሆኖ ለእኛ መከራ የተቀበለ በምድር ላይ መጥቶ እኛና እግዚአብሔርን ያስታረቀ ሰው ነበር። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ለመምሰል መሰረታችን idea አይደለም፣ የሰዎች ትምህርት አይደለም፣ ፍልስፍና አይደለም። አማኑኤል እግዚአብሔር ሰው ሆኖ መጥቶልናል። ኢየሱስ ጌታ ነው። ኦ ሃሌሉያ! እስቲ አንድ ሰው አማኑኤል ይበል። ኢየሱስ ጌታ። እግዚአብሔር በመካከላችን፣ እግዚአብሔር በሰው ዓለም፣ እግዚአብሔር ከሰው ጋር ይላል። ሁለተኛውን ፈጠን ብዬ ልንገራችሁ። በስጋ የተገለጠ በመንፈስ የጸደቀ ይላል። Justified in the spirit፣ በመንፈስ የጸደቀ ይላል። ይህ ምን ማለት ነው? መንፈስ ቅዱስ ስለ እሱ መመስከሩ ያሳያል። ኢየሱስ ክርስቶስ ወደዚህ ምድር መጥቶ ከዚህ ዓለም እስከሚሄድ ነገሩ ሁሉ በመንፈስ ቅዱስ የተመሰከረ ነበር። እስቲ አንድ ጊዜ አሜን በሉ። ልክ ሲጠመቅ ዮሐንስ 3 ላይ ትንሽ ትንሽ ቃል ነው የምነግራችሁ። ቁጥር 17 ላይ መንፈስ በእርግብ አምሳል በእርሱ ላይ ምን አደረገ ይላል? ወረደ። ለምን? መንፈስ justify አድርጎታል ወይም vindicate መሰከረለት። የመንፈስ ቅዱስ ምስክርነት ስለነበረው ሌላው ዮሐንስ ላይ አልወረደም፣ ሌላ ሰው ላይ አልወረደም። ኢየሱስ ክርስቶስ ላይ መንፈስ ቅዱስ በእርግብ አምሳል ወረደ። በመንፈስ የጸደቀ፣ በመንፈስ right የተደረገ፣ መንፈስ ቅዱስ የመሰከረለት ነው። ኢየሱስ ጌታ ነው። ስለዚህ ኢየሱስ በመንፈስ ቅዱስ ምን አደረገ? በላዩ ላይ ወረደ። ከዛ በመንፈስ ቅዱስ ኃይል አጋንንትን አወጣ። በመንፈስ ቅዱስ ኃይል ድውዮችን ፈወሰ። በመንፈስ ቅዱስ ኃይል የመንግስቱን ኃይል ሰበከ። ሐዋርያት ሥራ 10:38 ማየት ትችላላችሁ። በመንፈስ ቅዱስና በኃይል ምን አደረገ ይላል? ተቀባ። ሲጀምር በመንፈስ ቅዱስ ጀመረ። ሲያገለግል አጋንንትን፣ መንፈስን፣ ዲያብሎስን ሲያወጣ በመንፈስ ቅዱስ በኃይል እግዚአብሔር ምን አደረገው ይላል? ቀባው። እርሱም መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ምን አደረገ ይላል? ዞረ ይላል። አያችሁ? ስለዚህ መንፈስ ቅዱስ በኃይል በዚህ ዓለም ላይ እንዲመላለስ አደረገው። ሌላው ደግሞ መንፈስ ቅዱስ በትንሣኤ፣ ይህን መንፈስ ቅዱስ በእርግብ አምሳል ወረደበት፣ በመንፈስ ቅዱስ ኃይል አገለገለ። በመጨረሻ ከሞተ በኋላ መንፈስ ቅዱስ እርሱ ምን አደረገው? አስነሳ። እስቲ አንድ ጊዜ አሜን በሉ። ሮሜ 8 ሲነግረን ምን ይላል? ቁጥር 11 ላይ ኢየሱስ ክርስቶስን ከሙታን ያስነሳው መንፈስ ይላል። ስለዚህ መንፈስ ቅዱስ ምን አደረገው? አስነሳው። በተለይ justified in the spirit የሚለው ትክክለኛ የሚናገረው መንፈስ ቅዱስ እርሱን እንዳስነሳው። ኤፌሶን ምዕራፍ 1 ስታዩ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ይላል አይደል? እርሱ ኢየሱስ ክርስቶስን ከሙታን ሲያስነሳ ከአለቅነት ከጌትነት በላይ ሲያደርግ የብርታቱ ጉልበት ምን ያደርጋል ይላል? ይታያል ይላል። That's why እግዚአብሔር ዓለምን ሲፈጥር ከገለጠው ኃይል ይልቅ፣ ካሳየው ኃይል ይልቅ ኢየሱስ ክርስቶስን ሲያስነሳ ያሳየው ኃይል ይበልጣል የሚባለው ነው። ይህ universe ታውቃላችሁ አይደል? 200 ቢሊዮን ጋላክሲ አለ በየዓለም። በአንዱ ጋላክሲ ውስጥ ደግሞ ወደ 200 ቢሊዮን stars ኦች አሉ። ይህን ሁሉ የፈጠረ ማን ነው? እግዚአብሔር ነው አይደል? ያንን ሲፈጥር ከገለጠው ኃይል ይልቅ ክርስቶስን ከሙታን ሲያስነሳ የገለጠው ኃይል ይበልጣል። እስቲ አንድ ጊዜ አሜን በሉ። ለምን? ትልቅ ታሪክ የተሰራው ክርስቶስ በመንፈስ ቅዱስ ኃይል ሲነሳ። ስለዚህ ኤፌሶን 1 ምን ይላል? የኃይሉን ታላቅነት፣ the greatness of his power፣ የእርሱን የኃይሉን ታላቅነት ማወቅ ከፈለጋችሁ ክርስቶስን ከሙታን ሲያስነሳ፣ ከአለቅነት፣ ከስልጣናት፣ ከኃይላት በላይ ሲያደርገው ኃይሉ ይታያል። እስቲ አንድ ጊዜ አሜን በሉ። ስለዚህ ዓለምን ከፈጠረበት ኃይል ይልቅ እርሱን ያስነሳበት ኃይል በርቶ ታይቷል። ስለዚህ ክርስቶስ በመንፈስ የጸደቀ ነው። እስቲ ክርስቶስ በመንፈስ የጸደቀ ነው። ክብር ለኢየሱስ ይሁን። እንግዲህ doctrine በስጋ የተገለጠ incarnation ኑ በመንፈስ፣ sorry፣ በመንፈስ የጸደቀ፣ ሶስተኛው ለመላእክት የታየ ይላል። ይሄ ደግሞ ታውቃላችሁ በዛ context ውስጥ angel ኦች በጣም የከበሩ ነበሩ። ሰዎች መልአክ ተገለጠልኝ። ለምን? በብሉይ ኪዳን ውስጥ እግዚአብሔር ሲገናኝ የነበረው በመልአክ ነው። ሙሴ ሕጉን ሲቀበል በመልአክ መካከለኝነት ነው አይደል እንዴ? ወደ ሳምሶንና መልአክ፣ ወደ ዳዊት መልአክ። መልአክ ከእስራኤል ጋር familiar ናቸው። መላእክቶች የእግዚአብሔር መገለጦች እንደሆኑ ይታመናል። ስለዚህ ሰዎች ለመላእክት ትልቅ ክብር አላቸው፣ ትልቅ value አላቸው። ወደ መላእክት ይሄዳሉ። አሁን በኢትዮጵያ ውስጥም ብዙ ሃይማኖቶች እንደሚያደርጉት ማለት ነው። ጌታ ኢየሱስ ክርስቶስ በስጋ የተገለጠ፣ በመንፈስ የጸደቀ፣ በመላእክትም የታየ ነው። ኢየሱስ ጌታ ነው። ስለዚህ ከተወለደ ጀምሮ ሉቃስ 4 ላይ በበረት ውስጥ ሆነው መላእክቶች ለእረኞቹ ምን አደረጉ? ምን አደረጉ? አበሰሩ አይደል? አበሰሩ። ከዛ በኋላ ወዲያው ክርስቶስ ሊፈተን ሄደ። ሲፈተን ይህን ድንጋይ ዳቦ አድርገህ ብላ፣ ከዛ ከዚህ ቤተ መቅደስ ውደቅ፣ ለእኔ ስገድልኝ እያለ ከፈተነው በኋላ መላእክቶችም ቀርበው ምን አደረጉት ይላል ሉቃስ 4 ላይ፣ አገለገሉት ይላል። በበረት ለእረኞች ነገሩ። ክርስቶስ ከምድረ በዳ ሲመለስ መላእክቶች ቀርበው provide አደረጉት፣ አገለገሉት፣ አበረቱት። ክብር ለኢየሱስ ይሁን። ጌቴሴማኒ ውስጥ ሲገባ ሉቃስ 22 ላይ ሲጨነቅ መላእክቶች ምን አደረጉት ይላል? አበረቱት አይደል እንዴ? የሚያበረታው መልአክ ምን አደረገለት ይላል? ተላከለት ይላል። ከሙታን ከተነሳ በኋላ ደግሞ angel ኦች መጥተው መቃብሩን ምን አደረጉ? ከፈቱ። ከዛ በኋላ አንዱ በግርጌ ሆኖ አንዱ በራስጌ ሆኖ ምን አደረጉ? ታዩ። ኢየሱስ ጌታ ነው። ስለዚህ መጨረሻ ደግሞ ሐዋርያት ሥራ ምዕራፍ 1 ላይ ወደ ሰማይ ሲያርግ መላእክቶች መጡና ወደ ሰማይ እያያችሁ ለምን እንዲህ ቆማችኋል? እንዲህ ሲሄድ ያያችሁ ሐዋርያት ሥራ ምዕራፍ 1 ላይ ማለት ነው ሲመለስ አለ። ስለዚህ በውልደቱ በምድረ በዳ ላይ ብታዩ፣ በጌቴሴማኒ ብታዩ everywhere መላእክቶች አይተውታል ወይም የመላእክቶችን እገዛ የመላእክቶችን አብሮ ሰራተኝነት አግኝቶ ነበር። ስለዚህ ክርስቶስ ከመላእክት ይበልጣል። ኢየሱስ ጌታ ነው። ለምን መላእክቶች ሁሉ በእሱ ዙሪያ የእሱን ministry provide ያደርጋሉ፣ guide ያደርጋሉ እንጂ ራሳቸው represent አድርገው እንደሱ ሲናገሩ አልነበረም። ለመላእክት የታየ ማለት ምን ማለት ነው? መላእክቶች የእግዚአብሔርና የሰው መካከለኛ ወይም የእግዚአብሔር ዋና agent ኦች ሳይሆኑ መላእክቶች ብቸኛ መንገድ የሆነውን ኢየሱስን አጋዥና ጠቋሚ ናቸው። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ሁለት ቀርቶናል። ረጋ በሉና እንሰማለን። እስቲ ሁሉም ሰው ከኔ ጋር በስጋ የተገለጠ ይበል፣ በመንፈስ የጸደቀ ይበል፣ በመላእክት የታየ ይበል። አራተኛው ሁለት ቃሎች በአንድ ላይ ነው ያሉት። በአሕዛብ የተሰበከ ይልና በዓለም የታመነ ይላል። Preached among Gentiles, among the nation ይላል። በአሕዛብ የተሰበከ የሚለው ምንድን ነው? በአሕዛብ ዘንድ የተሰበከ ለማለት ነው። በአሕዛብ መካከል የተሰበከ ይላል ክርስቶስ። ክብር ለኢየሱስ ይሁን። ከዛ በአሕዛብ መካከል የተሰበከ በዓለም የታመነ የሚል አንድ ቃል ተያይዞ እናገኛለን። ስለዚህ ይሄ ምን ማለት ነው? ክርስቶስ ወደዚህ ዓለም ሲመጣ አይሁዳውያን፣ እስራኤላውያን ሁሉ expect የሚያደርጉት ምን ነበረ? ለአይሁድ ብቻ የመጣ አድርገው ነው የሚያስቡት። ክርስቶስም ወደ ጠፉት አይሁድ ቤት እንጂ ወደ ሌላ አትሂዱ ብሎ ነበር። እግዚአብሔር ግን በዘላለም አጀንዳው ምንድን ነበረ? ነቢያቶች ሲናገሩ፣ አብርሃምም እግዚአብሔር ተስፋ ቃል ሲነግረው በአንተ የአሕዛብ የምድር ነገዶች ሁሉ በአንተ ምን ያደርጋሉ? ይባረካሉ የሚል አለ። ክርስቶስ በምድር ላይ በመጣ ጊዜ ሶስት አይነት ማህበረሰብ ነበር። አንደኛው እነዚህ ደግሞ ከአይሁድ ግማሽ ከአሕዛብ ግማሽ የተዳቀሉ ዲቃላ ሆነው ከሁለት ዘር የተገናኙ ናቸው። ሶስተኛው ማህበረሰብ ደግሞ አሕዛብ፣ እኛ ማለት ነው። ከእስራኤል ነገድ ውጪ ያለን፣ ኪዳን የሌለን፣ በመገረዝ የአብርሃም ኪዳን የሌለን ሰዎች ናቸው። በእነዚህ ሶስት ማህበረሰብ ውስጥ አይሁዳውያን በኩራት ናቸው። የተስፋው ቃል ለእነሱ ናቸው። ክርስቶስ ከእነሱ ነው የመጣው። እዚህ ቦታ ላይ ሲናገር በአሕዛብ ዘንድ፣ በ Gentile ዘንድ ተሰበከ፣ በዓለም ታመነ ሲል አይሁድ የለም፣ የግሪክ ሰው የለም፣ ባሪያ የለም፣ ጨዋ የለም፣ በሁሉም ዘንድ ክርስቶስ ተሰበከ። ኢየሱስ ጌታ ነው። ይሄ ደግሞ ሚስጥር ነው ብሎ እግዚአብሔርን የመምሰል ሚስጥር ነው ይላል። አማኑኤል መሆኑ ሚስጥር ነው። በመንፈስ መጽደቁ ሚስጥር ነው። ለመልአክ መታየቱ ሚስጥር ነው። አሁን ይሄ ሚስጥር ምን እያደረገ ነው ያለው? እየተፈታ ነው። አሁን ሚስጥር አይደለም። በብሉይ ኪዳን ዘመን ግን ነቢያቶቹ ይሄ ነገር ሚስጥር ሆኖባቸው ነበረ። ይሄ ግን አሁን በአሕዛብ ዘንድ መታመኑ አይሁዳውያን ልክ sorry አሕዛቦች ሰማርያውያን ልክ ከአሕዛብ እኩል ወራሽ ነው። እስቲ አንድ ጊዜ አሜን በሉ። ድሮ የዛሬ 40 ዓመት ማርቲን ሉተር 43 ዓመት ይመስለኛል ከመምጣቱ በፊት ጥቁሮችና ነጮች በአንድ ባስ ውስጥ አይቀመጡም፣ በአንድ ቤተክርስቲያን አያመልኩም፣ በአንድ ሆቴል ውስጥ አያመልኩም። አይደለ? ሉተር መጥቶ ነው አይደለ? Protest አድርጎ፣ ማርቲን ሉተር ኪንግ ማለት ነው። ከዛ በኋላ የተለያዩ ሰዎች ይሄ እነ ማልኮም ኤክስ መጥተው movement ካደረጉ በኋላ ጥቁርና ነጭ በአንድ ትምህርት ቤት እንዲማር፣ በአንድ ባስ እንዲሄድ አደረጉ። አሁን ያንን የማይቀበሉ፣ ያ ግራ የሚገባቸው ሰዎች አሉ አይደለ? ልክ እንደዛ ነው የነበረው። በፊት አይሁዳውያን super የሆነ ዜግነት ያላቸው ነበር። አሁን ግን ክርስቶስ ሲመጣ አይሁድንም የግሪክንም ሰዎች እንደሚቀላቀል ትንቢት ውስጥ ነበር። ለአብርሃም ተብሏል፣ በኢሳያስም ላይ በሕዝቅኤልም ላይ ተናግሯል። ሕዝቤ ያልሆነውን ሕዝቤ አደርጋለሁ ብሎ። ስለዚህ ይሄ ሚስጥር አልታወቀም ነበር። Even እነ ጴጥሮስ ወንጌል እየሰበኩ እንኳን ይሄ ሚስጥር አልበራላቸውም ነበር። ጳውሎስ ግን ኤፌሶን 3 ቁጥር 3 እና ቁጥር 9 ስታዩ ይሄ ሚስጥር ተገለጠልኝ አለ። ምን ተገለጠለት? አሕዛብና አይሁድ በአንድ እንደሚወርሱ። ኢየሱስ ጌታ። እስቲ አንድ ጊዜ አሜን ነው። ስለዚህ ወንጌሉ ክርስቶስ በአይሁድ ብቻ ሳይሆን በአሕዛብ መካከል ተሰበከ፣ በዓለም ታመነ። እስቲ አንድ ጊዜ አሜን ነው። ለተቀበሉት ሁሉ፣ ዮሐንስ 1:14፣ በስሙ ለሚያምኑ ለእነርሱ አይደለም ይላል። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ነገር ግን ለተቀበሉት ሁሉ፣ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። እስቲ አንድ ጊዜ አሜን ነው። ስለዚህ ኤፌሶን ምዕራፍ 3 ቁጥር 3 እና ቁጥር 9 የሚስጥር ስርዓት ተገለጠልኝ ይላል። ይሄ የሚስጥር ስርዓት በሌሎች ትውልዶች ዘንድ አልታወቀም። በነማ በነ ኢሳይያስ ዘመን፣ በነ ኢዮብ፣ በነ ሕዝቅኤል ዘመን፣ በነ ዳንኤል ዘመን አልታወቀም። Even ለነ ጴጥሮስም አልበራላቸውም ነበር። አሕዛብም ይጸየፉ ነበር፣ አውሬ ይሉ ነበር አይደል? አርደህ ብላ ሲለው አይ የርኩስ ነገር አልበላም ነበር የሚለው። ጳውሎስ ግን ይሄ ምስጢር ሲበራለት ወንጌል ለአይሁድ ብቻ ሳይሆን ለሰማርያዊው፣ ለ Gentiles ኡ፣ ለነጩ፣ ለጥቁሩ፣ ለባሪያው፣ ለጨዋው፣ ለገዢው፣ ለሁሉ እኩል ተሰበከ። ኢየሱስ ጌታ። የቆምንበት ወንጌል ይሄ ነው። እስቲ አንድ ጊዜ አሜን ነው። ማልኮም ኤክስ ወደ ሙስሊምነት የሄደው የጥቁር መብት ታጋይ ለምን ታውቃላችሁ? እዚህ ሀገር ሲመለከት ነጮች ጥቁሮችን አያስገቡም። የጥቁር ቤተክርስቲያን፣ የነጭ ቤተክርስቲያን እያሉ ይከፋፈላሉ። ሙስሊም ሀገር ሲሄድ ሁሉንም ሲያቅፈው አየና እውነተኛው ሃይማኖት ይሄ ነው ብሎ የቀየረው ታውቃላችሁ። Documentary ያያችሁ ሰው ለምን መሰላችሁ? እግዚአብሔር የጥልን ግድግዳ አፍርሶ ጥቁር የለም ነጭ የለም። በእግዚአብሔር ዘንድ በአሕዛብ ዘንድ ወንጌል ተሰብኳል። ሁላችን በአንድ መንፈስ ወደ አብ መቅረብ አለ። እስቲ አንድ ጊዜ አሜን ነው። ይሄን division ያመጣው የሰው አይምሮ ነው። ይባስ ከነጭና ከጥቁር የበለጠው ደግሞ የአይሁድና የ Gentiles ነበረ። በጣም ትልቅ ግድግዳ ነበር። አሕዛብን ይጸየፉ ነበር። ነገር ግን በአሕዛብ ተሰበከ። ክርስቶስ በአሕዛብ ተሰበከ። የቆምንበት የወንጌል መሰረት በአሕዛብ የተሰበከ በዓለም የታመነ ነው። እስቲ የቆምንበት መሰረት ነው በአሕዛብ መካከል የተሰበከ አይሰማም። በአሕዛብ መካከል የተሰበከ በዓለም የታመነ ነው። ወገኖች እኛ ተስፋ እኮ የለንም ነበር አይደል እንዴ? እኛ እኮ አይሁዳዊ አይደለንም። እዚህ ፈላሻ አለ እንዴ ወይ ከአይሁድ የሚገናኝ የለም። ግማሹ ከኦሮሚያ ነው፣ ግማሹ ከጉራጌ ነው፣ ግማሹ ከአማራ ነው። ምንም መብት የላችሁም ነበር። ነገር ግን ምን ሆነ? እግዚአብሔር የጥል ግድግዳ አፍርሶ በሩቅ ላላችሁ ሰላምን ቀላቀለ። ኢየሱስ ጌታ የማይገባንን አደረገልን። ስንዘምር እኮ የማይገባንን አደረግክኝ፣ ከውድቀት አነሳኸኝ፣ ከተጣልኩበት ከአመድ አነሳኸኝ ስትሉ የኢትዮጵያ ቀበሌ ነው እንደሚታያችሁ ማለቱ ነው አይደለም። የተጣልንበት አሕዛብ ሆነን ከተባለበት ከአመድ አነሳን። ኢየሱስ ጌታ ነው። ኤፌሶን 2 በዛ ዘመን ከተስፋው ለእግዚአብሔር መንግሥት ርቃችሁ ለተስፋው ቃል ኪዳን እንግዶች aliens ሆናችሁ በዚህ ዓለም ተስፋ አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። ርቃችሁ ለነበረ ለእናንተ ሰላምን የምስራች፣ ቀርበውም ለነበሩ ለአይሁድ የምስራች ብሎ በመካከል ያለውን የጥል ግድግዳ አፍርሶ ከሁለታቸው አንድ ቤተሰብ መሰረተ። እስቲ አንድ ጊዜ አሜን ብለዋል። አይሁድ የለም፣ የግሪክ ሰው የለም፣ ባሪያ even በቤተ ክርስቲያን ኦሮሞ፣ ትግራይ፣ ጉራጌ ይሄ እንኳን ይሄ የወረደ የወረደ ነገር አይሁድና Gentiles እንኳን የለም። ለምን? አንድ ቤተሰብ። እስቲ አንድ ጊዜ አሜን ብለዋል። አንድ አባት አሉ። አንዱ ኦሮሞ አሉ፣ አንዱ ጉራጌ አሉ፣ አንዱ ወላይታ አሉ። መውለድ ይችላል? አይችልም። አንተ እንደዚህ ነህ፣ አንተ ቻይና፣ አንተ ኤሽያ ነህ፣ አንተ አሜሪካዊ ነህ ማለት አይችልም። ከእግዚአብሔር የተወለደ አንድ ዘር አንድ አባት ነው ያለ ኢየሱስ ጌታ ነው። ያ ፈርሷል ግድግዳው። Even በእኛ መካከል አይደለም በአይሁድና በ Gentiles። ስለዚህ ሁላችን በአንድ መንፈስ የቀረብንበት ወንጌል መሰረቱ ይሄ ነው። ብዙዎች እዚህ መሰረት ላይ ስላልቆሙ የተለያየ ቋንቋ ያወራሉ፣ የተለያየ ፍልስፍና ይለፈልፋሉ። መሰረታቸው ስለተበላሸ ነው። የቆሙበት ወንጌል ስለተበላሸ ነው። በአሕዛብ ተሰብኳል፣ በዓለም ታምኗል። ኢየሱስ ጌታ ነው። የመጨረሻውን አምስተኛውን ልንገራችሁና እንጸልያለን። በክብር ምን ያደረገ? ያረገ። ይሄ hymn ነው ብያቸዋለሁ። ስብሐት ለአምላክ ነው። አይሁዶች ሲሰበሰቡ ጌታን ሲያመልኩ ምን ታመልካለህ ሲባሉ በሥጋ የተገለጠው፣ በመንፈስ የጸደቀው፣ ለመላእክት የታየው፣ በዓለም የተሰበከው፣ በአሕዛብ የተሰበከው በክብር ያረገው። ይሄ የእምነታችን መሰረት ነው። ሃሌሉያ! ክርስቶስ በክብር አረገ በሉ እስቲ። ክብር ለኢየሱስ ይሁን። ስለዚህ ክርስቶስ በክብር አርጓል። ከሞተ በኋላ ተነሳ። ኢየሱስ ጌታ ነው። ተነስቶ 40 ቀን ሙሉ እየታያቸው በብዙ ማስረጃ ያሳያቸው። ይኸውላችሁ ለማርያም ምን አልኳት? ምን አላት? ወደ አምላክሽ ወደ አምላኬ ወይም ምን አላረኩምና ምን አድርግኝ አለ፣ አትንኪኝ አለ። ያረገው የት ላይ ነው መሰላችሁ? ሐዋርያት ሥራ ምዕራፍ 1። እስከዛ ድረስ አላረገም። ወደ አባቱ በ40 ቀን ሙሉ በብዙ ማስረጃ አሳያቸው፣ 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 አሳያቸውና መሰከረላቸው። ለእነ ቶማስ ና እጄን አሳይ አላቸው። በብዙ ማስረጃ ለ500ዎቹ ከታየ በኋላ ተሰብስበው እያሉ እየባረካቸው እያዩት ከፍ ከፍ አለ ክርስቶስ። ይሄ ምን ማለት መሰላችሁ? ምን ማለት መሰላችሁ? እያዩት ከፍ ከፍ ብሎ ወደ አብ ሄደ ማለት ምን ማለት መሰላችሁ? እያዩት ከፍ ከፍ አለ ማለት ነው። ወደ አብ ሄደ ማለት ሌላ ምንም ፍልስፍና፣ ምንም ቋንቋ የለም። ሌላ ምንም allegory፣ ምንም ምን ማለት ነው ምንለው የለም። እያዩት ከፍ ከፍ አለ። እስቲ አንድ ጊዜ አሜን በሉ። በበረት ተወለደ ማለት ምን ማለት ነው? በረት ውስጥ ተወለደ። እስራኤል ውስጥ የሆነ በረት አለ፣ እዛ ነው የተወለደው ማለት ነው። በአህያ ተቀመጠ ማለት ልክ መጽሐፍ ቅዱስ ሌላ ትርጉም ፍልስፍና የለውም። እያዩት ከፍ ከፍ አለ፣ እንዲሁ ይመጣል ማለት ምን ማለት ነው? ክርስቶስ አንድ ቀን እንዲሁ ይመጣል። ኢየሱስ ጌታ። አይ ባንተ ነው የሚመጣው፣ አይ በእኔ ነው የሚመጣው፣ አይ እሱ መምጫው ይታወቃል። No, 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 no። እንዲህ ሲወጣ እንዳየው አንድ ቀን ክርስቶስ እንዲሁ በክብር ይመለሳል። አጨብጭቡ ስለ እግዚአብሔር ክብር። ኢየሱስ ጌታ። ስለዚህ ክርስቶስ ማረጉ ምን ማለት ነው? ማቴዎስ 26:64 ላይ በቀኙ ኃይል መቀመጡን የሚያሳይ ነው። ሉቃስ 24:26ም ይሄን ቃል ይመሰክራል። ዮሐንስ 7:39ም ይሄን ቃል ይመሰክራል። ገና ኢየሱስ አልከበረም ይላል። ስለዚህ ኢየሱስ አልከበረም፣ ወደ ክብሩ አልገባም፣ መንፈስ ቅዱስ አልወረደም፣ ክርስቶስ አልከበረም ማለት ምን ማለት ነው? በግርማው ቀኝ ሄዶ ሊቀ ካህናችን ሆኖ በሰማይ አልተቀመጠም። ልክ እዛ ከተቀመጠ በኋላ ነው መንፈስ ቅዱስ የላከልን አይደል እንዴ? ስለዚህ በክብር ያረገ ማለት ክርስቶስ በምድር ላይ የነበረውን mission ከጨረሰ በኋላ ይኸውላችሁ በበረት ተወለደ፣ 30 ዓመት ኖረ፣ 3 ዓመት ተኩል አስተማረ፣ ለእኛ መስዋዕት ሆነ፣ ሞተ፣ ተቀበረ፣ በሶስተኛው ቀን ተነሳ፣ 40 ቀን ሙሉ ታያቸው። ከዛ በብዙ ማስረጃ አሳያቸው። በመጨረሻ ሰብስቧቸው እያዩ ከፍ ከፍ አለና በሰማይ በግርማው ቀኝ ተቀመጠ። እስጢፋኖስ ሲያየው ምን አለ? የእግዚአብሔርን ክብር ቆሞ አየዋለሁ። ምን እያደረገ ነው? ስለኛ እየማለደ ነው። በነገር ሁሉ የሚራራ ሊቀ ካህን አለ። እንዴት? እዚህ ምድር ላይ መጥቶ ሰው ሊደርስበት የሚችለውን challenge ሁሉ test አደረገ። እስቲ አንድ ጊዜ አሜን በሉ። ኧረ አይሰማም። አሜን በሉ። ልክ እኛ emotionally እንጎዳለን፣ ኢየሱስ emotionally ተጎድቷል። በሰው እንከዳለን፣ ኢየሱስ በሰው ተከድቷል። እናጣለን፣ lack አለብን፣ ያውቃል። ሰዎች ከፍ ከፍ አድርገውን ያውቃል። አዎ፣ ኢየሱስ ከፍ ከፍ አድርገው እናንግስ ብለው ዘንባባ አንጥፈውለት ያውቃሉ። ከዛ ደግሞ ሊወግሩት ከተራራ ወስደው፣ አዎ፣ በነገር ሁሉ ይኸውላችሁ እንደኛ የተፈተነ በእኛ ጫማ የሆነ ኢየሱስ አለ። እስቲ አንድ ጊዜ አሜን በሉ። እስቲ አንድ ጊዜ አሜን በሉ። ክርስቶስ በእኛ አንዳንዴ ሰዎች ምን ይላል? ጀጅ ያደርጋል። እንደዚህ ያለ ጸልይ፣ fast አድርግ፣ ህግ ነው የሚጨምሩት። ከችግራችን በላይ ራሱ ችግሩ fast ሆኖብናል። 40 ቀን ግባ፣ እንደዚህ አድርግ። ምክንያቱም ምን አገባው እሱ ሰጪና ተቀባይ ነው የሚያውቀው ብሏል። ችግራችን የምናውቀው እኛ። ከዛ relax relax አለ። እስቲ እንትን ስማ፣ ኦዲዮ ስማ፣ ሙዚቃ ምናምን ይላል። ምክንያቱም ያንተን ችግር አያውቅም። ለምን ኬክ አይበሉም እንዳለችው ነው። ዳቦ የላቸውም ኢትዮጵያን ሲባሉ የእንግሊዝ ንግስት ልጅ ኬክ ለምን አይበሉም አለችው። የኢዮብ አጽናኝ ነው የሚሆነው። ኢየሱስ ግን በአንተ ጫማ ውስጥ ገብቷል። ኢየሱስ ጌታ። እስቲ አንድ ጊዜ አሜን በሉ። ለምን እዚህ ምድር መጣ ካላችሁ በአንተ ጫማ ገብቶ አንተ የምትሆነው በአንተ ሕይወት የሚያልፈው ነገር ሁሉ test አድርጎ የአንተ ሊቀ ካህን የሚረዳ የሚሰማ። እስቲ አንድ ጊዜ አሜን በሉ። በካቶሊክ ውስጥ ምን ታደርጋላችሁ? ኑዛዜ ወደ high priest ኡ ወይም ወደ ካህኑ በጊዜ ወዳለው ወደ አጥቢያው ካህን። ለምሳሌ እዚህ ውስጥ ኑዛዜ ከፈለግን በ box ውስጥ እቀመጣለሁ። ምክንያቱም ፊታችሁን እንዳላይ shame እንዳይሰማችሁ ሚስጥራችሁን እንዳላወጣ ማን እንደሆናችሁ አላውቅም። ትናዘዛላችሁ። ይሄን አድርጌያለሁ፣ እንደዚህ አድርጌያለሁ፣ እንደዚህ አድርጌያለሁ ትላላችሁ። ከዛ ያ ካህን ያይና ዳግማ ስራ ተሰረየልህ ይላል። ያ ስርዓት አሁን የለም። የእኛ ሊቀ ካህን ማን መሰላችሁ? ክርስቶስ ኢየሱስ። ያ ሊቀ ካህን የራሱን ኑሮ ሰርቶ ጸልዮ የራሱን life አድርጎ ሊሰማ ነው የሚመጣው። ኢየሱስ ግን የራሱን ኑሮ ሄዶ ከመልአክ ጋር ዘምሮ አሸብሽቦ አይደለም የሚመጣው። በምድር ላይ 33 ዓመት ልክ እንደኛ ተመላልሶ feel አደረገው የሰውን ስሜት ምን ያህል እንደሚጎዳ፣ መካድ ምን ያህል ልብ እንደሚሰብር፣ መናቅ ምን ያህል ልብ እንደሚሰብር፣ ውጤት ማጣት፣ ሁሉም ሲበተኑበት 12ቱ ለፍቶ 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 ሁሉም ሲክደው discouragement የሚባለው እስከ ጥግ አለ። ይረዳቸዋል ወገኖቼ፣ ይረዳቸዋል። ለምን? በነገር ሁሉ እንደኛ የተፈተነ ስለሆነ። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ስለዚህ የእምነታችን መሰረት እግዚአብሔርን የመምሰል ምስጢር foundation ኑ ይሄ ነው። እስቲ ከኔ ጋር በሉ፣ በሥጋ የተገለጠ፣ በመንፈስ የጸደቀ፣ በመላእክት የታየ፣ በአሕዛብ መካከል የተሰበከ፣ በክብር ያረገ በኢየሱስ ይጽናባችኋል። እስቲ እንቆማለን። ጌታ የተባረከ። ይህ መሰረት ዛሬ በኢየሱስ በእኛ ላይ እንዲጸና እንጸልያለን። በጌታ በኢየሱስም በዚህ መሰረት ውስጥ ኢየሱስ ጌታ ነው። አጭር ጸሎት ጸልየን እንጨርሳለን። በጌታ በኢየሱስ እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው። ዛሬ መሰረታችን እንዲታነጽ ጸልያለሁ። መሰረታችን እንደገና እንዲገነባ ጸልያለሁ። ኢየሱስ የእኛ ሊቀ ካህን ነው። ሃሌሉያ ሃሌሉያ ሃሌሉያ። በእምነት የሚያስፈልገው ተሰጥቶናል።